አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የጳጉሜ 5 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ከወለድ ነጻ የባንክ አገልግሎት ተጠቃሚዎች የተሰበሰበው ተቀማጭ ገንዘብ 378 ቢሊዮን ብር መድረሱን የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ተናገሩ። ለቡና ላኪነት የመነሻ ካፒታል በ15 እጥፍ አድጎ ተግባራዊ መደረግ ጀመረ። በአሜሪካ በቀረበ የጋዛ ተኩስ አቁም ላይ በዶሃ ውይይት ላይ በነበሩ የሐማስ ተደራዳሪዎች ላይ እስራኤል ጥቃት መሰንዘሯን ተከትሎ የጸጥታው ምክር ቤት አስቸኳይ ስብሰባ ጠራ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ከወለድ ነጻ የባንክ አገልግሎት ተጠቃሚዎች የተሰበሰበው ተቀማጭ ገንዘብ 378 ቢሊዮን ብር ደረሰ። በኢትዮጵያ ከወለድ ነጻ የባንክ አገልግሎት ቆጣቢዎች ቁጥር 27 ሚሊዮን በላይ መድረሱንና ከነዚህ ቆጣቢዎች የተሰበሰበው ተቀማጭ ገንዘብም ከ378 ቢሊዮን ብር በላይ መድረሱን የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ገልጸዋል። ምክትል ገዢው ይህን የገለጹት ከወለድ ነጻ የፋይናንስ አገልግሎት ራሱን የቻለ ስትራቴጂ ለመቅረጽ Center for Inclusive and Sustainable Finance ከኤፍኤስዲ ኢትዮጵያ ጋር በመተባበር ባዘጋጁት ግብዓት ማሰባሰብ መድረክ ላይ ነው። በዚሁ የባንክ አገልግሎት አማካኝነትም ከ160 ቢሊዮን ብር በላይ ብድር መቅረቡንም ጠቁመዋል። እስከ ሂሳብ ዓመቱ መጨረሻ ድረስም ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጡ አራት ባንኮችና ስምንት የማይክሮ ፋይናንስ ተቋማት ገበያውን ተቀላቅለው እየሰሩ መሆናቸውን የጠቆሙት አቶ ደስታ፣ በተመሳሳይ አገልግሎቱን በመስኮት ደረጃ የሚሰጡ የፋይናንስ ተቋማት ቁጥርም 48 መድረሱን ተናግረዋል። ከነዚህ 48 ተቋማት ውስጥ 25ቱ ባንኮች ሲሆኑ 15ቱ የማይክሮ ፋይናንስ ተቋማት፣ ስምንቱ ደግሞ መድን ሰጪዎች መሆናቸውን ገልጸዋል። ከወለድ ነጻ የፋይናንስ አገልግሎት ኢንሹራንስንም የሚያጠቃልል በመሆኑ ከወለድ ነጻ የኢንሹራንስ ወይም ተካፉል አገልግሎት የሚሰጡ ስምንቱ የኢንሹራንስና ማይክሮ ፋይናንስ ተቋማት በመስኮት ደረጃ በሚሰጡት አገልግሎት የሰበሰቡት የአረቦን መጠን 299.8 ሚሊዮን ብር መድረሱንም ጠቁመዋል። በዘርፉ የተገኘውን ውጤት ለማሳደግ አሁንም የተለያዩ ስራዎች እየተሰሩ መሆኑን የገለጹት አቶ ሰለሞን፣ የሸሪያ መርህን የሚያሟሉ አገልግሎቶችን ከፍ ለማድረግና የፋይናንስ አገልግሎት አይነቶችን ማስፋፋት የሚያስችሉ የተለያዩ ስራዎች እንደሚሰሩ ጠቁመዋል። ዘርፉ እስካሁን የመጣበት መንገድ እድገት እያሳየ መሆኑን የሚያመለክት ቢሆንም ካለው አቅም አንጻር ሲመዘን ግን ብዙ እንደሚቀረው ተናግረዋል። ይህ የሆነበት ዋነኛ ምክንያት ደግሞ ዘርፉ የሚሰራበት ፖሊሲና ስትራቴጂ አለመኖር እንደሆነ ገልጸዋል። የውይይት መድረኩ ዓላማ ግብዓት ማሰባሰብ ሲሆን ለስትራቴጂው የሚሆኑ ግብዓቶችን በተደራጀ ሁኔታ የማሰባሰቡ ስራ ደግሞ ከአንድ ሳምንት በኋላ በተከታታይ እንደሚካሄድ ተገልጿል። በትግራይ ክልል ሀገራዊ ምክክር ለማከናወን እየሰራ መሆኑን ኮሚሽኑ አስታወቀ። በ2018 በትግራይ ክልል ሀገራዊ ምክክር ለማከናወን ከሚመለከታቸው አካላት ጋር በቅርበት እየሰራ መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። ኮሚሽኑ ይህን ያስታወቀው የ2017 የእቅድ ክንውንና የ2018 ዋና ዋና ተግባራትን በተመለከተ ለመገናኛ ብዙኃን በሰጠው መግለጫ ነው። መግለጫውን የሰጡት የኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ አቶ ጥበቡ ታደሰ እንደተናገሩት በ2018 በትግራይ ክልል ሀገራዊ ምክክር ለማከናወን ከሚመለከታቸው አካላት ጋር በቅርበት እየተሰራ ነው። በመግለጫው ላይ የተገኙት የኮሚሽኑ ኮሚሽነር ፕሮፌሰር መስፍን አርአያ በትግራይ ክልል የነበረውን ሂደት በተመለከተ ማብራሪያ ሰጥተዋል።
ወደ ትግራይ እየሄድን ነው። Dialogue ኡን ነገ ተነገ ወዲያ እናንተ ጋር እናምጣው፣ አጀንዳ እንሰብስብ ለማለት አይደለም። ወደ ትግራይ በአሁኑ ሰዓት እየገባን ያለ ነው። ፈረንጆች trust building የሚሉት ነገር አለ፣ መተማመንን መፍጠር። በጦርነቱ ጊዜ አልተገናኘንም፣ ስለኛ መቋቋም አያውቁም፣ ስለኛ በሚገባ ሊረዱ ይገባል። ስለዚህ ሂደቱን ማወቅ አለባቸው። መተማመን መፈጠር አለበት። ምን ያህል እኛ ተአማኒ ነን፣ ምን ያህል በትክክል ለመስራት እዚህ የተዘጋጀን ነን፣ ምን ያህል የተጋሩንም የሁሉንም ህዝቦቻችንን ጥያቄ እንዲመለሱ ሁኔታዎችን ለማመቻቸት ዝግጁ ነን የሚለው ሁሉ የምንሰራ ተቋም ስለሆን ይህንን በሚገባ ተቀራርበን ማስረዳት ነበረብን። አሁን እዚህ ላይ እንግዲህ የተቋጠረ ነገር አለ። እናንተም እንደምታውቁት ይሄ ቋጠሮ እንዴት ነው የሚፈታ የሚለውን ነገር በራሳችን መንገድ ጥያቄዎቻችን እያቀረብን ነው፣ እየሄድንበት ነው ያለነው። አሁንም ስራችንን አላቆምንም። Trust building ኡ የተሻለ ደረጃ ላይ ደርሷል።
Dialogue ምንገባ ከሆነ 94 ወረዳዎች ነው ትግራይ ያሏት። እነኚህ 94 ወረዳዎች በ15 ቀን ሰርተን የምንመጣው፣ ምክንያቱም ትግራይ በደንብ የተደራጀ ማህበረሰብ ነው። ስለዚህ ይህንን በዛ በኩል የምናይበት ነው የሚሆነው።
ኮሚሽኑ ከሀገር ውስጥ ወጣ ብሎም በአፍሪካ በተለይ በደቡብ አፍሪካ፣ በሰሜን አሜሪካና በካናዳ አሳታፊና አካታች መድረኮችን በማዘጋጀት ከዲያስፖራው አጀንዳ መሰብሰቡንም ጠቁመዋል።
እኛ እዚህ ያለው 99.9% እዚህ ያለው ህዝባችን በዚህ ሂደት ውስጥ ይበቃል ብለን አልቆምንም። ስለዚህ ወደ ውጭ ስንሄድ ሁላቸውም የኢትዮጵያ ፓስፖርት የያዙ ያልያዙም ጭምር ወገኖቻችን እስከሆኑ ድረስ ያዝን ያልያዝን አልያዝንም ብለው ሳይሆን ኢትዮጵያን የሚወግኑት የሚረዱት በኢትዮጵያዊነታቸው በእትብትም በውልደትም በአጠቃላይ በየቦታው በሌላ ቦታ ከኢትዮጵያን በመወለድም መብታቸው ነው በሚል ለሁላቸውም ጥሪ ያደረግነው። ስለዚህ በዚህ መሰረት እንደደረስን የተለያዩ ማህበረሰብ ክፍሎችን ማነጋገር ጀመር። አንደኛ ለብቻችን እኛም ብቻ አነጋግሩን ያሉ ህብረተሰብ ክፍሎች ነበሩ። ሁለተኛ የተለያዩ ማህበረሰብ ክፍሎች ለምሳሌ ሃይማኖት ተቋማት እስልምና፣ የክርስትና፣ የወንጌላውያን፣ ኦርቶዶክስ ለሁላቸውም ጥሪ አድርገን አንድ ቀን ጥሩ ስብሰባ አድርገናል። በሚቀጥለው ጊዜ ደግሞ ከተጋሩ ወንድሞቻችንና እህቶቻችን ጋር፣ ቅሬታ ካላቸው ወንድም እህቶቻችን ጋር፣ ስለ ምክክር ኮሚሽኑ የጎላ እውቀት ከሌላቸው ወገኖቻችን ጋር፣ በአሁኑ ሰዓት በትግራይ ሁኔታ ስላለውና ስለነበረው እኛን በተመለከተ እንግዲህ በደንብ አጽንኦት መስጠት የምንፈልገው የእኛ mandate ውስን ነው። እኛ መንግስትን ወክለን አይደለም የምንሰራው። የእኛ mandate ውስን ሆኖ ያላቸውን ጥያቄዎች የጽዮን እንዳቀረበችው የተለያዩ ጥያቄዎችን በማቅረብ ከኛ በኩል የሚያስፈልገውን ምክር ወይም ደግሞ ምክር ሀሳብ በመስጠት ጥያቄዎቻቸውን በመመለስ እንዲያውም አንዳንዶቹ በዋናው ስብሰባ ላይ እንዲገኙ ሆነዋል። ይሄ ብቻ ሳይሆን የተለያዩ ማህበረሰብ ክፍሎች እንግዲህ አሜሪካ ብዙ ነው። ከትናንሽ ከብሔረሰቦች ስብጥሮች ጀምሮ እስከ አካባቢ community ዎች ድረስ በጣም በርካታ ናቸው እና ሁላቸውንም ባይሆን ቢያንስ የተወሰኑትን እስከ ዋናው ስብሰባ ድረስ ለማግኘት ሞክረናል። ጥሩ ውጤታማ ነበር ብዬ አምናለሁ።
የሕዝብ ተወካዮች ምክር ቤት የካቲት 11 2017 ባደረገው አስቸኳይ ስብሰባ የኮሚሽኑን ቆይታ በአንድ ዓመት ማራዘሙ ይታወቃል። ለቡና ላኪነት የመነሻ ካፒታል በ15 እጥፍ አድጎ በዚህ ሳምንት ተግባራዊ መደረግ ጀመረ። የኢትዮጵያ ቡናና ሻይ ባለስልጣን ይፋ ባደረገው የቡና ግብይት ጥራት ቁጥጥር መመሪያ መሰረት የቡና ላኪነት ፍቃድ ለማግኘት የሚያስፈልገው የመነሻ ካፒታል በከፍተኛ መጠን ጨምሯል። ይህ ለውጥ ከዚህ በፊት በዘርፉ ላይ የነበሩ የንግድ ደንቦችን ለማጠናከርና በዘርፉ ያለውን ሕገወጥ እንቅስቃሴ ለመቀነስ ታስቦ መሆኑን ባለስልጣኑ አስታውቋል። የግል አመልካቾች ከዚህ በፊት 1 ሚሊዮን ብር ያስፈልግ የነበረው የመነሻ ካፒታል በ15 እጥፍ ጨምሮ አሁን ወደ 15 ሚሊዮን ብር ከፍ ብሏል። በተመሳሳይ መልኩ የአክሲዮን ማህበርና ኃላፊነቱ የተወሰነ የግል ማህበር ከዚህ ቀደም 1.5 ሚሊዮን ብር የነበረው የመነሻ ካፒታል በአዲሱ መመሪያ ወደ 20 ሚሊዮን ብር ከፍ ተደርጎ የካፒታል ጭማሪው 13.3 እጥፍ መድረሱ ታውቋል። የኢትዮጵያ ቡናና ሻይ ባለስልጣን ይህንን ለውጥ ያመጣው የቡና ግብይትና ጥራት ቁጥጥር ማሻሻያ መመሪያ ቁጥር 1106/2017 በሚል ተግባራዊ ባደረገው አዲስ መመሪያ ነው። የመመሪያው የቡና ላኪዎችን የድጋፍ፣ የክትትልና የቁጥጥር ስርዓትን ማሟላት፣ የመነሻ ካፒታልን ከወቅታዊ የቡና ግብይት ጋር ማጣጣም እንዲሁም የብቃት ማረጋገጫ ምስክር ወረቀቶችን በመጠቀም የሚፈጸሙ ህገወጥ ድርጊቶችን መከላከልና የመቆጣጠር ዓላማ እንዳለው ካፒታል ጋዜጣ ዘግቧል። የባቡር ትራንስፖርት ዘርፉን መሪ ተዋናይ ሊያደርግ የሚችል ስምምነት ተፈረመ። የኢትዮጵያ ምድር ባቡር ኮርፖሬሽን ከኮይፓ ኢጣሊያ ጋር በባቡር ትራንስፖርቱ ዘርፍ ለመስራት ተስማምቷል። የትራንስፖርትና ሎጂስቲክ ሚኒስትር አለሙ ስሜ በስምምነቱ ላይ እንደተናገሩት ስምምነቱ አብሮ ለመስራት ብቻ የተደረገ ሳይሆን በሁለቱ ሀገራት መካከል ያለው ጠንካራ ግንኙነት የሚያሳይ ነው ብለዋል። ኢትዮጵያ የባቡር ትራንስፖርት አገልግሎትን በማዘመንና በማሳደግ አንድ የእድገት ስትራቴጂ ስልት አድርጋ እየሰራችበት ነው ብለው በዛሬው ዕለት ስምምነትም በባቡር ትራንስፖርት ዘርፍ የሚሰሩ ፕሮጀክቶችን የሚደግፍ መሆኑን ገልጸዋል። በኢትዮጵያ የጣሊያን አምባሳደር ኦገስቲኖ ፓሊስ በበኩላቸው በሁለቱ ሀገራት መካከል ያለው ግንኙነት አስገራሚ ነው ብለዋል። በባቡር ትራንስፖርት ዘርፍ ለመስራት ስምምነት መደረጉ ደግሞ ሌላ ምዕራፍ ነው ሲሉ ገልጸዋል። በቀጣይም ሁለቱ ሀገራት አብረው የሚሰሩበት ሁኔታ ተጠናክሮ እንደሚቀጥል ተናግረዋል። ስምምነቱ ስትራቴጂካዊ ስምምነት እንደሆነና በባቡር ትራንስፖርት ዘርፍ እየተሰሩ ያሉ ፕሮጀክቶችን በፍጥነት ለማጠናቀቅ እንዲሁም አዲስ ፕሮጀክቶችን ለመጀመር የሚሆን መሆኑ በመድረኩ ተገልጿል መባሉን የዘገበው የኢትዮጵያ ፕሬስ ድርጅት ነው። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በአንድነት የሚነሳው የረቢዑል አወል ወር 19ኛ ምሽት ላይ ደርሷል። ኢማን ሁሴን ለዛሬ ያዘጋጀችውን እንከታተል።
ሙሐመድ ሰለላሁ ዐለይሂ ወሰለም በተወለዱበት ረቢዑል አወል ወር ላይ እንገኛለን። ዛሬ ረቢዑል አወል 19ኛ ምሽታችንን ይዘናል።
ظهر الدين المؤيد بظهور النبي أحمد።
የተወደዳችሁ አሁንም የተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ከወለድ ነጻ የባንክ አገልግሎት ተጠቃሚዎች የተሰበሰበው ተቀማጭ ገንዘብ 378 ቢሊዮን ብር መድረሱን የኢትዮጵያ ብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ተናገሩ። ከቆይታ በኋላ በአሜሪካ በቀረበ የጋዛ ተኩስ አቁም ላይ በዶሃ ውይይት ላይ በነበሩ የሐማስ ተደራዳሪዎች ላይ እስራኤል ጥቃት መሰንዘሯን ተከትሎ የጸጥታውን ምክር ቤት አስቸኳይ ስብሰባ ጠርቷል። እንመለስበታለን። ይጠብቁን። በለንደን በሺዎች የሚቆጠሩ ሰዎች የእስራኤሉ ፕሬዝዳንት በእንግሊዝ ጉብኝታቸው በቁጥጥር ስር እንዲውሉ ጠየቁ። የእስራኤሉ ፕሬዝዳንት አይዛክ ሄርዞግ ወደ ሀገራቸው መግባታቸውን በመቃወም በለንደን የተቃውሞ ሰልፍ ተካሂዷል። በማዕከላዊ ለንደን በሚገኘው የጠቅላይ ሚኒስትር ጽሕፈት ቤት ፊት ለፊት በሺዎች የሚቆጠሩ ሰዎች የሄርዞግን ጉብኝት በመቃወም ድምጻቸውን አሰምተዋል። የፍልስጤምን ባንዲራ የያዙ የተቃውሞ ሰልፈኞቹ የእስራኤሉን ፕሬዝዳንት ጉብኝት በመፍቀዳቸው ጠቅላይ ሚኒስትር ኪር ስታርመር ላይ ወቀሳ ሰንዝረዋል። ሰልፈኞቹ ሄርዞግ በጋዛ ውስጥ የሲቪሎችን ግድያ በማገዝና በማበረታታት ክስ በማቅረብ የብሪታንያ መንግስት የእስር ማዘዣ እንዲያወጣ ጠይቀዋል። በለንደን የ3 ቀን ጉብኝት የሚያደርጉት የእስራኤል ፕሬዝዳንት ከጠቅላይ ሚኒስትር ኪር ስታርመር፣ ከዩናይትድ ኪንግደም የህግ አውጪዎች፣ ከህዝብ ተወካዮችና ከመገናኛ ብዙሃን ጋር እንደሚገናኙ ይጠበቃል። ፕሬዝዳንቱ ቀጠሮ ቢያዝላቸውም አንዳንድ የብሪታንያ ፖለቲከኞች ቀደም ሲል ስታርመር ከሄርዞግ ጋር እንዳይገናኙ ጥሪ አቅርበው ነበር። ለዚህም በምክንያትነት ያስቀመጡት እስራኤል በጋዛ ላይ እያካሄደች የምትገኘው ጥቃት በንጹሐን ላይ ከፍተኛ ስቃይ ማስከተሉ ነው። በርካታ የብሪታንያ የህግ አውጪዎችም ለዩናይትድ ኪንግደም ጠቅላይ ሚኒስትር ደብዳቤ በመጻፍ በሄርዞግ ጉብኝት ስጋታቸውን ገልጸዋል። በአደባባይ ድምጻቸውን ያሰሙ ተቃዋሚዎች ፍልስጤምን የሚደግፉ መፈክሮችን በመያዝ መንግስትን በመተቸት ኪር ስታርመር ልትደበቅ አትችልም፣ በዘር ማጥፋት ወንጀል እንከስሃለን ሲሉ ተደምጠዋል። አንዳንዶቹም ሄርዞግን የዘር ማጥፋት ፕሬዝዳንት ብለው ሲጠሯቸው እንደነበር ሚድል ኢስት ሞኒተር ዘግቧል። በአሜሪካ በቀረበ የጋዛ ተኩስ አቁም ላይ በዶሃ ውይይት ላይ በነበሩ የሐማስ ተደራዳሪዎች ላይ እስራኤል ጥቃት መሰንዘሯን ተከትሎ የጸጥታው ምክር ቤት አስቸኳይ ስብሰባ ጠርቷል። አህመድ አብዱራህማን ዝርዝር አለው።
የእስራኤል ጦር ማክሰኞ ከሰዓት በኋላ በኳታር ዶሃ ለስብሰባ በተቀመጡ የሐማስ ከፍተኛ አመራሮች ላይ በሰነዘረው ጥቃት የተደራዳሪ ቡድን መሪው ኸሊል አልሃያ ወንድ ልጅ መገደሉን ሚድል ኢስት አይ ዘግቧል። በዘገባው መሰረት አባትየው ኸሊል አልሃያ ከሌሎች የቡድኑ ከፍተኛ አመራሮች ማለትም ኻሊድ መሻልና ዛሂር ጀበሪን ጋር በሌላ ስፍራ በስብሰባ ላይ ስለነበሩ ጥቃቱ ሳያገኛቸው ቀርቷል። ከሐማስ አመራሩ ወንድ ልጅ በተጨማሪ የጽሕፈት ቤት ዳይሬክተሩ ጂሃድ ሉበድ እንዲሁም ሶስት ጠባቂዎች ተገድለዋል። ኸሊል አልሃያ ከሌሎች አመራሮች ጋር ለስብሰባ የተቀመጡት በአሜሪካ በቀረበው የጋዛ ተኩስ አቁም ስምምነት ላይ ለመወያየት ነበር። በእስራኤል ጦር ኢላማ ተደርገው የተረፉት አልሃያ መኖሪያቸውን ከጋዛ ውጪ ካደረጉ የሐማስ ከፍተኛ አመራሮች መካከል ናቸው። ሰውየው የቡድኑ የቀድሞ መሪዎች ኢስማኤል ሃኒያና የህያ ሲንዋር ከተገደሉ በኋላ ይበልጥ ወደፊት ረድፍ መምጣታቸው ይነገራል። አልጀዚራ እንደዘገበው አልሃያ በአሁኑ ሰዓት የፍልስጤሙን ቡድን ከሚመሩ አምስት ሰዎች መካከል ዋነኛው ሆነዋል። ከአልሃያ ጋር ኢዘዲን አልሃዳድ፣ ኻሊድ መሻል፣ ሙሐመድ ደርዊሽና ኒዛር አዋደላህ ይገኙበታል። የ65 ዓመት ዕድሜ ያላቸው ኸሊል አልሃያ በርካታ ጊዜያትን የሚያሳልፉት በዶሃ ውስጥ ነው። በዶሃ መቀመጣቸው በአሜሪካ፣ ግብፅና ቡድኑን ባስጠለለችው ኳታር አማካይነት ለሚካሄደው የጋዛ ተኩስ አቁም ድርድር ከሀገር ሀገር በነጻነት እየተዘዋወሩ እንዲሰሩ አስችሏቸዋል ይባላል። አልሃያ በትላንትናው ዕለት በዶሃ ጥቃት ኢላማ ከመደረጋቸው አስቀድሞ የእስራኤል መገናኛ ብዙሃን ከቀናት በፊት በተጓዙባት ቱርክ የግድያ ሙከራ ተደርጎባቸዋል የሚል መረጃ አሰራጭተው ነበር። ኸሊል አልሃያ ወንድ ልጃቸውን በእስራኤል ጥቃት ሲነጠቁ የመጀመሪያው አይደለም። በ2014 የእስራኤል ወታደሮች ኡሳማ የተባለውን የመጀመሪያ ወንድ ልጃቸውን መኖሪያ ቤት በቦምብ በማውደም ባለቤቱን ጨምሮ ከሶስት ልጆቹ ጋር ግድያ ፈጽመውበታል። እስራኤል የሐማስ አመራሮችን ኢላማ በማድረግ የፈጸመችው ጥቃት ከአሜሪካ አስቀድሞ ይሁንታ ማግኘቱን ዓለም አቀፍ መገናኛ ብዙሃን ዘግበዋል። ይሁን እንጂ የኳታር ባለሥልጣናት እርምጃው እንደሚወሰድ ቀድሞ አልተነገረንም ብለዋል። ከጥቃቱ በኋላ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ለኳታር አሚር ተሚም ቢን ሐማድ ደውለው ነበር። የእስራኤል መገናኛ ብዙሃን እንደዘገቡት ደግሞ ጥቃቱ የተፈጸመው በተዋጊ ጄቶች ነው። ጥቃቱ ከተፈጸመ በኋላ ዮርዳኖስ የአየር ክልል አለመፍቀዷን በመግለጽ በጥቃቱ እጃችን የለበትም ብላለች። ጥቃቱን ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ አውግዘው መግለጫ ወጥተዋል። ጥቃቱ በአየር ክልሏ የተሰነዘረባት ኳታር ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት አቤቱታ አስገብታለች። ምክር ቤቱም በአልጄሪያና ፓኪስታን ጥያቄ አስቸኳይ ስብሰባ እንደሚያደርግ ይጠበቃል። ስብሰባው ይካሄዳል ተብሎ የሚጠበቀው ዛሬ ረቡዕ ነው። የእስራኤልን ጥቃት በማውገዝ ጣሊያን፣ ስዊዘርላንድ፣ ፖርቹጋልና ቤልጅየም መግለጫ አውጥተዋል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።